ስለ ቅዱስ ጴጥሮስ፣ ስለ ቅዱስ ጳውሎስ፣ ስለ ወዳጆቹ፣ ስለ ቅዱሳን፣ ስለ ነቢያት፣ ስለ እመብርሃን፣ እመብርሃን ትስጥልን፣ እመብርሃን ትስጥልን፣ ቅዱሳን ይስጥልን። እግዚአብሔር ይስጥልን። አመሰግናለሁ። ይችን እንግዲህ አሁን ሂጄ የሚበላ ልብላባት እስኪ። እግዚአብሔር ይስጥልን። መጽሐፍ ቅዱስ እንዲህ ይላል። የጠቢቡ ሰሎሞን መፍቀሬ ጥበብ ጠቢበ ጠቢባን ነቢዩ ቅዱስ ሰሎሞን ወልደ ዳዊት ምን ይላል? መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነትንም መልሶ ይከፍለዋል፣ በጎነቱንም መልሶ ይከፍለዋል ይለናል። እንግዲህ ይህ በብሉይ ኪዳን በዛ በጨለማው ዘመን በተባለበት መፍቀሬ ጥበብ ጠቢበ ጠቢባን ሰሎሞን የተናገረው ነው። እስኪ በሐዲስ ኪዳን ባለቤቱ ጌታችንና አምላካችን ምን አለ? በሐዲስ ኪዳን ስለ ምጽዋት ጌታችን ሲናገር የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቁንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛው ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ። ልብ በሉ። የውሃ መጠጫ ይችን 5 ብር ሊሆን ይችላል፣ 1 ብር ሊሆን ይችላል። ምንም ያለውን ሰው የውሃ መቅጃ ወይም መግዣ ውሃ የውሃ መጠጫ የሰጠ ዋጋው አይጠፋበትም ይላል። እውነት እውነት እላችኋለሁ ዋጋው አይጠፋበትም ብሎ ለድሃ መስጠት እንዴት ለእግዚአብሔር ማበደር እንደሆነ፣ ለድሃ መስጠት፣ ውሃ መጠጫ መስጠት፣ የሚበላ መስጠት ዋጋው አይጠፋበትም ማለት ነው። እስኪ ሌላ ቦታ ደግሞ ምን ይላል? ራሱ ጌታችን አምላካችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 25 ላይ ምን አለ? እስኪ ማቴዎስ 25 ቁጥር 34 ላይ ጌታችን አምላካችን ኢየሱስ ክርስቶስ ምን አለ? ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ቡሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬም ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? መቼስ ተጠምተን አጠጣንህ? መቼስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ወንድሞች ለአንዱ እንኳን ላደረጋችሁ ለእኔ አደረጋችሁ ይላቸዋል ይላል። ከዛ በግራ ያሉትን ደግሞ እሺ ኦርቶዶክሳውያን ወንድሞች እህቶቼ፣ አሁን በግራ የተሰቀሉ በግራ በኩል የቆሙትን የሚላቸውን እናያለን ማለት ነው። በዚያ ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠይቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። በዚያም እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይለናል። እንግዲህ ስለዚህ አንድ ሰው ነቢየ ጽድቅ ቅዱስ ጠቢበ ጠቢባን ሰሎሞን እንዳለን ለድሃ መስጠት ለእግዚአብሔር ማበደር ነው። ቀድሞ በብሉይ ኪዳን ነግሮናል። በሐዲስ ኪዳን ደግሞ ክብር ክብር የክብር ክብር ይግባውና ጌታችንና አምላካችን መድኃኔ ዓለም ኢየሱስ ክርስቶስም ለድሃ የሚሰጥት ከነዚህ ለአንዱ ከእነሱት ነው የሚለው፣ ማለት ያነሱ የተባሉት በገንዘብ ድሃ የሆኑ ማለት ነው። ገንዘብ የሌላቸው፣ አቅመ ደካማ የሆኑ፣ ወላጅ ጠዋሪ የሌላቸው፣ ወላጅ አልባ ሕፃናትም ጠዋሪ የሌላቸው አዛውንትም የሆኑትን፣ ባጭሩ ገንዘብ የሚያስፈልጋቸውን፣ ሕክምና የሚያስፈልጋቸውን የተዘረዘሩትን ለነዛ ለአንዱ ብናደርግ ለእግዚአብሔር እንዳደረግን፣ ለኢየሱስ ክርስቶስ ለአምላካችን እንዳደረግን እቆጥረዋለሁ ብሎናል። ስለዚህ በተለይ ደግሞ በተለይ በተለይ ይሄ የዘወትር ስራችን ነው። የአንድ ክርስቲያን የዘወትር ስራው ይሄ ነው። ለተቸገረ መርዳት፣ የታመመን መጠየቅ፣ ማስታመም፣ ወዘተ እነዚህ የተዘረዘሩ በሙሉ የማድረግ የዘወትር ግዳጅ ነው። በተለይ ደግሞ ጾም ሲሆን ደግሞ የበለጠ በጾም ሰዓት አንድ ሰው ቁርሱን አይበላም፣ እስከ 9 ሰዓት ይጾማል አይደለ? የቁርሱን ፈንታ ለነዳይ መስጠት አለበት፣ ለችግረኛ መስጠት አለበት። ስለዚህ ልብስም እንደዛው ያለውን ቢያንስ አንድ ልብስ እንኳን ከሁለት አንድ ነው መጽሐፉ የሚለው አይደለ? ግን እንደው ከሁለት አንዱ ይቅር የተወሰነ መስጠት ተገቢ ነው ብዬ አምናለሁ። ብዬ አምናለሁ ሳይሆን ሕጉም እንደዛ ነው፣ ግዴታ ነው። እንዳልኳችሁ ግዴታ ስለሆነ ነው ሕጉ የሚያዘን እንደዛ ስለሆነ። በነገራችን ላይ ቪዲዮውን ስሰራም የተቆራረጠ ስለነበረ አንደኛው ጋር ነጠላ ለብሼ አንደኛው ጋር ያልሆነ በዛም አጋጣሚ ነው። ለዚህ ይቅርታ ጠይቃለሁ። ወደ ሀሳቤ ስገባ ግን ምጽዋት የምናደርገው ግዴታም ነው ሕግም ነው። ማለት በፍቅርም የምናደርገው ነገር ነው። ስለ ፍቅር ነው። ምጽዋት ውስጥ ፍቅር አለ። በኋላ ያው ዘረዝራቸዋለሁ ብዬ ነው። ስለዚህ ምጽዋት ውስጥ ፍቅር አለ። ምጽዋት ውስጥ ሕግ አለ። ግን የሕግ ሁሉ ፍጻሜው መጨረሻው ፍቅር ስለሆነ፣ ከሁሉም በላይ የሆነ ፍቅር ስለሆነ ስለ ፍቅር እናደርገዋለን። ትእዛዝም ግን ተሰርቶልናል። እሱን ለማለት ነው። የተዘረዘሩትን መፈጸም አለብን ነው ባጭሩ። ግን እሱ ብቻ ሳይሆን ምጽዋት ቅድም እንዳልኩት አራት አይነት ናቸው። አንዱ ምሕረት ስጋዊ የሚባለው ለነዳያን ወይም ለተቸገሩት የምናደርገው ነው። ምሕረት መንፈሳዊ የሚባለው ደግሞ አንዲት ቃለ እግዚአብሔርም ቢሆን የሚያውቃትን ለሌላ ሰው ሲያካፍል፣ ሲያስተምር፣ አስተምሮ ሲለውጥ፣ ለምሳሌ መናፍቅ የሆነውን አህዛብ የሆነውን ወደ እናት ቤተክርስቲያን ሲያመጣ ይሄ ምጽዋት ነው። ያልተማረውን ኦርቶዶክሳዊ ሆኖም እውቀት የሌለው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለ ነብዩ ሆሴ ማስተማርም ምጽዋት ነው። ሁለተኛው ምሕረት መንፈሳዊ የሚባለው እሱ ነው። ምሕረት ነፍሳዊ የሚባል አለ። እሱ ምሕረት ነፍሳዊ የሚባለው ግን ብዙ ጊዜ በቅዱሳን ሕይወት የምናየው ሕይወት ነው። እሱ ምሕረት ነፍሳዊ ወይም መጠወተ ርእስ የሚባለው ነው፣ ራስን መስጠት። ይሄ ደግሞ ብዙ ቅዱሳን እንደነ አንጢላሪዮስ አይነቱ፣ ቅዱስ ጴጥሮስ ጽሙድ የሚባለው ቅዱስ፣ እሁ ቅዱስ የሚባሉት እነዚህ ቅዱሳን የፈጸሙት ነው። ራሳቸውን መስጠት ማለት ነው። መጠወተ ርእስ ራስን መስጠት ለማን? ስለ ወዳጅ ፍቅር። ጌታችን በወንጌል ሰዎች ቀርበው ጥያቄ ሲጠይቁት ምን ነበር ያላቸው? ለመጽደቅ የእግዚአብሔር መንግስት ለመውረስ ምን ማድረግ አለብን ብለው ሲጠይቁት ሁለት ሕግ ነው የነበር የነገራቸው። አንደኛ እግዚአብሔር አምላክህን በሁሉ ሐሳብህ በሁሉ ልብህ ውደደው። ሁለተኛዋና የመጨረሻዋ ባልንጀራህን እንደ ራስህ አድርገህ ውደድ ነበር ያለው። አፍቅር እግዚአብሔር አምላክከ በኩሉ ልብከ፣ ከዛስ አፍቅር ቢጽከ ከመ ነፍስከ ነው። ባልንጀራ እንደ ራስህ አድርገህ። ስለዚህ ጌታችን ከአስርቱ ቃላት ኦሪት ሕግጋትና ትእዛዛት የሚባሉት ማለት ነው። እነዛን ጌታችን ሲያዝ ምን አደረገ? ሁለት ሕግ አላቸው። የመጀመሪያውን የእግዚአብሔር ፍቅር ነው። ሁለተኛው ባልንጀራ ፍቅር ነው። አስሩን በሁለት ጠቅሏቸው ማለት ነው። ጌታችን ይህን ያለበት ምክንያት ሰፊ ማብራሪያ ነው። ቅዱስ ጳውሎስም የሕግ ሁሉ ፍጻሜ ፍቅር ነው ያለን ዝም ብሎ እንዳይመስላችሁ። ሕግ ሁሉ ያለው እናትና አባትን አክብር የሚለው ፍቅር አለበት። ፍቅር ካለ እናትና አባትን እና እናትና አባትን በማክበር ውስጥ ፍቅር አለ። አታመንዝር ይላል። እኔ የምወዳት ከሆነ ልጅቱን ለምን አመነዝራለሁ? ማለት እሷን እንደ ባል እንደ ራሴ አድርጌ የምወዳት ከሆነ ባልንጀራህ እንደ ራስህ አድርገህ ውደድ ነው ያለው አይደለ? እንደ ራሴ ከወደድኳት እሷን ጋር አብሬ አላመነዝርም። አትስረቅ። እያንዳንዱ ሕግጋት ብናያቸው የሰንበትን ቀን አክብር፣ ከእግዚአብሔር አምላክ ከ1 ጀምሮ እስከ 10 ያሉትን ሕግጋት ብናያቸው ወይም ትእዛዛት ብናያቸው መጨረሻቸው ፍቅር ነው። ቢዘረዘሩ ያው ሰፊ ጊዜ ስለሚፈልግ ወደዛ መግባት አልችልም። ስለዚህ ቅዱስ ጳውሎስ ያለውም ጌታችን ያለውም ለዛ ነው። ሕግጋቱ ጥቅልል ሲሉ በፍቅር ነው። ፍቅር ደግሞ ሁለት ዘለላ አላት። የመጀመሪያዋ ዘለላ ጌታችን አምላካችን እግዚአብሔርን ማፍቀር፣ ሁለተኛዋ ዘለላ የሰው ልጅ በሙሉ ፍጥረቱን እንደ ራሳችን አድርገን መውደድ። ፍቅር ማለት ግዕዝ ነው አይደል? ፍቅር አማርኛው መውደድ ማለት ነው። ባልንጀራ እንደ ራስህ አድርገህ ውደድ ይላል በአማርኛው፣ በግዕዙ አፍቅር ቢጽከ ከመ ነፍስከ። ስለዚህ ፍቅር ማለት ግዕዙ ነው፣ አማርኛው መውደድ ማለት ነው ማለት ነው። ይህም በዚህ እንዳለ ሆኖ ስለዚህ ቅዱሳን እንደ ራሳቸው አድርገው መውደድ ብቻ ሳይሆን ከራሳቸው መጦተ ርእስ ማለት አይደለ ያልነው። ስለዚህ ራሳቸውን አሳልፈው ሰጥተዋል። እሁ ቅዱስ የተባለው ክርስቲያኖች በባርነት እየተያዙ ሶሪያ አካባቢ፣ ሶሪያ ድንበር አካባቢ የነበረ ታሪክ ሰፊ ታሪክ ነው። ግን ባሪያዎች ሆነው ክርስቲያኖች ሲያዙ በገንዘብ ያስፈታቸው ነበር። ነፃ ናችሁ እያለ ይለቃቸው ነበር። ገንዘብ እየከፈለ ባሪያ አድርገው ለሚይዙ ሰዎች ገንዘብ እየከፈለ ነፃ እንዲሆኑ ያደርግ ነበር። መጨረሻ ላይ ገንዘብ ሲጨርስ አንዲት ሴት ልጄ ባሪያ ሆነ ብላ ስትጠይቀው በቃ እኔ እሄዳለሁ በሱ ቦታ ሆኖ ብሎ እሱ ለባርነት ተሽጦ ሌሎቹን ነፃ ያወጣበት ሁኔታ አለ። እንዳልኩት ታሪኩ በደንብ ጊዜ ተሰጥቶ የሚነገር ታሪክ ስለሆነ ብዙ አሁን ላልተርከው እችላለሁ። የነ ጴጥሮስ ጽሙድ እና አንጠላሪዎስ ታሪክ ቢነገርም እንደዚሁ ነው፣ ተመሳሳይ ነው። ገንዘብ ለነዳያን እየመጸወተ መጀመሪያ ክፉ ሰው ነበረ፣ ቀራጭ ነበረ፣ ገንዘብ በጣም የሚወድ ፍቅረ ንዋይ ያጠቃ ሰው ነበረ። በኋላ ግን በራእይ ራእይ አይቶ መጨረሻ በ3ኛው መቶ ክፍለ ዘመን 350ዎቹ ገዳማ የነበረ የቅዱስ ታሪክ ነው። የእሱ ደግሞ እንደዚሁ ገንዘብ እየመጸወተ ጨረሰ። መጽውቶ እሱ ለምናኔ ሲወጣ ገንዘብ ፍለጋ የመጡ ሰዎች ነበሩ። አናገሩት። ገንዘብ ሰጥቼ እኔም ወደ ምናኔ እየሄድኩ ነው ሲላቸው፣ አይ እኛ ገንዘብ ፈልገን መጥተን እንዴት እንመለሳለን በከንቱ ሲሉት፣ እሺ በቃ እኔን ሽጡኝና ገንዘቡን እናንተም ተመገቡበት አላቸው። እነሱም ቸግሯቸዋል። ሸጡት፣ ገንዘባቸውን ተቀበሉ። ተሽጦ እረኛ ሆኖ ብዙ ተአምራትን አድርጎ መጨረሻ ላይ ሰዎቹ ሲነቁበት ነው አመልጧቸው። ሰፊ ታሪክ አለ። ስለዚህ የራሳቸውን መስጠት ማለት ይሄ ነው። ስለሌሎች እነሱ ራሳቸውን መስጠት። ስለዚህ አመለጠ ማለት ነው። እና ታሪኩ ባጭሩ ራስን መስጠት ማለት ነው። መጦተ ርእስ ማለት ራስን መስጠት ነው። አራተኛው ምሕረት አምላካዊት የምትባለው ናት። ይሄ ደግሞ ልዑል እግዚአብሔር አምላካችን ለሰው ልጆች የሰጠው ስጦታ ነው። የእግዚአብሔር ቸርነቱ ደግሞ የሚነገር አይደለም። ቅዱስ ዳዊት ኩላሊትን ፈጥረህልኛል እናመሰግንሃለሁ ይለዋል። እንግዲህ እኛ እያንዳንዱ ሰውነታችንን ብንጠቅስ ዛሬ አንድ ሰው ኩላሊት ቢታመም ሐኪም ቤት ሂዶ የገዛ ጽዳጁን ለማውጣት 30 40 ሺህ ብር ከፍሎ ነው የገዛ ጽዳጁን የሚያወጣው በሕክምና። እግዚአብሔር ግን እንድንተነፍስ ፈቅዶልናል። ኃጢአታችን በደላችንን ሳይመለከት ገመናችንን ሸፍኖ ሳያዋርደን እድሜ ለንስሐ ዘመን ለፍስሐ እየሰጠ አቆይቶናል። በአምሳሉ መፍጠሩ ሌላ ጉዳይ ነው። ከፈጠረም በኋላ ብናጠፋ እንኳን ሰውን ሆኗል። ቅዱስ ኢሳይያስ ነብዩ ምን ብሎታል? ከኃጢአተኞቹ ከበደለኞች ጋር ተቆጠረ ብሎታል። ቀድሞ አይቶ በትንቢት መነጽር አይቶት ቅዱስ አባታችን በረከቱ ይደርብን ነብዩ ኢሳይያስ ከኃጢአተኞች እንደተቆጠረ ይነግረናል። መቼ ነው የተቆጠረው? ሰውን ሲሆን እኮ ነው። የሰው ልጅ በድሏል አይደለ? ስለዚህ ሰው ሲሆን አምላክ ሆኖ ሰው ሲሆን ሰውም አምላክም ነው። ልክ እመብርሃን ወላዲተ አምላክ ድንግልም እናትም እንደሆነች ሁሉ እግዚአብሔር ጌታችን ኢየሱስ ክርስቶስ ደግሞ ሰውም አምላክም ነው። መለኮቱን ከስጋ ጋር አዋህዶ ሰውም አምላክ አምላክም ሰውም ነው እና ሰው ሲሆን ነው ከበደለኞች ጋር የተቆጠረው የመጀመሪያው ማለት ነው። ሁለተኛ ጌታችንን ይዛ እመብርሃን ወላዲተ አምላክ በአውግስጦስ ቄሳር የሕዝብ ቆጠራው በሆነበት ጊዜ ተቆጥረዋል አይደል? ኢየሩሳሌም ሂደው የሕዝብ ቆጠራ ላይም አብሮ ተቆጥሯል ጌታችን። አንደኛው በዚህ ምክንያት የሰው ልጅ ጋር አብሮ ስለተቆጠረ ነው። ሶስተኛውና የመጨረሻው ትንቢቱ የተፈጸመበት በቀራንዮ አደባባይ በቀኝና በግራው ሁለት ሽፍቶች ተሰቅለው በኋላ በቅድስና የምናውቀው አባታችን ቅዱስ ጥጦስ እና ዳክርስ ፈያታዊ ዘጸጋም የሚባለው በቀኝ በግራ የተሰቀለው ሽፍታና በቀኝ በሁለት ሽፍቶች መካከል ጌታችን ተሰቅሏል። ከሽፍታ ጋር ተቆጠረ፣ ከወንጀለኞች ጋር ተቆጠረ፣ ከበደለኞች ጋር ተቆጠረ የተባለበት ምክንያት እሱ ነው። ስለዚህ ስጠቀልለው ጌታችን ያደረገልን ብዙ ነገር ነው። ዓለምን ከፈጠረበት ይልቅ ጥበቡ ይልቅ ዓለምን ሰው ሆኖ ያዳነበት ጥበቡ እጅግ ይልቃል ተብሎ በቤተክርስቲያን የሚነገረው ለዚህ ነው ማለት ነው። ያው ሐሳቤን በደንብ ሳልጠቀልለው ያው ተቆራረጠ። እስኪ ምጽዋት የምናደርገው እንዴት ነው የሚለው አንድ ጥቅስ ብቻ ትንቢተ ኢሳይያስ ምዕራፍ 54 ቁጥር 6 ላይ ያለውን አንድ ነገር እላለሁ። በማን ስም ነው ምጽዋት የምናደርገው? በማን በማን ስም ነው? ቅድም አንስተናቸዋል። በደቀ መዝሙር፣ በነቢያት ስም። እስኪ አሁን እዚህ ደግሞ ኢሳይያስ የሚለን ጥቅሱን አስተካክዬ ለመናገር ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ነው። ምን አለ እስኪ ቅዱስ ኢሳይያስ? እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያደርገኝን ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረባዎች እንዲህ ይለናልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ።
የማይጠፋ ለዘላለም ስም እሰጣቸዋለሁ። አሁን የማይጠፋ ስም ሰንበታቴን ለሚጠብቁ አለ፣ እግዚአብሔርን ደስ የሚያሰኙትን ሰንበታቱን የሚጠብቁ በቅድስና ሕይወታቸውን የዘለቁ ፍጻሜያቸው ያማረ ቅዱሳን ማለት ነው። በቅድስና የኖሩ ናቸው እነዚህ። ስለዚህ ለእነዚህ በቤቴና በቅጥሬ ውስጥ የዘላለም መታሰቢያ እንግዲህ የማይጠፋ ስም የተባለው በቤቴ የተባለው እንግዲህ ቤተ መቅደሱ ቤተክርስቲያን የክርስቶስ ቤት ናት። መሰረቷ፣ ጉልላቷ፣ ሁሉ ነገሯ እግዚአብሔር ነው። ሥላሴ ናቸው። ጌታችን ኢየሱስ ክርስቶስ ነው በደሙ የመሰረታት። ይቺ ቤተ መቅደስ ግን የቅዱሳን መጠሪያ መሆናለች። የማይጠፋ ስም ማለት ቅዱስ ጊዮርጊስ በ270ዎቹ የነበረ ቅዱስ አባት ነው አይደለ? 270ዎቹ ገዳማ አሁን ላይ ያለነው 2014 ነን። ያ ማለት 2000 ዘመን ምናልባትም 1800 ዘመን በላይ ቆይቷል። ግን እስካሁን ቅዱስ ጊዮርጊስ ስሙ እየተጠራ ነው። ለዘላለምም የማይጠፋ ስም ስለሆነ አይጠፋም። ከትውልድ ትውልድ እየተዋረሰ እዚህ ደርሷል። እንደ ምሳሌ ነው ያነሳሁት እና ብዙ ቅዱሳን የማይጠፋ ስም የተባለ በስሙ የቅዱስ ጊዮርጊስ ቤተክርስቲያን፣ የቅድስት አርሴማ ቤተክርስቲያን እየተባለ የሚጠራው ማለት ነው። በቤቴና በቅጥሬ የተባለው ለዛ ነው። ቤተ መቅደሱ የእግዚአብሔር ቤተ መቅደስ ነው። ግን የቤተክርስቲያኑ ስም መጠሪያው ተክለ ሃይማኖት ሊሆን ይችላል፣ ጊዮርጊስ ሊሆን ይችላል፣ ክርስቶስ ሰምራ፣ ማር ግላውዲዮስ፣ ቅዱስ ዳዊት ቤተክርስቲያን ሊሆን ይችላል። ቤቱ የእግዚአብሔር ቤት ነው፣ የእነሱም ቤት ነው። መጠሪያቸው የማይጠፋ ስም ቃል ኪዳን ተሰጥቷቸዋልና ስለ ቃል ኪዳን ብዙ ማለት ይቻላል። አሁን እዚህ ላይ ልተውና ቅዱሳን ያማልዳሉ አያማልዱም የሚል አንዳንድ የሞኝ ጥያቄ አለ። ወላዲተ አምላክ እመብርሃን ታማልዳለች አታማልድም የሚል በጣም የሞኞች ጥያቄ አለ። እሱን ለብቻው የአማላጅነት ብዙ ሊቃውንት አስተምረውበታል። እንደኔ አይነቱ ተራ ሰው ተናገረውም አልተናገረውም ትርጉም የለውም። ግን ራሱን የቻለ ርዕስ ይዤበት እመጣለሁኝ እና ቃል ኪዳን ተሰጥቷቸዋል። እነዚህ ቃል ኪዳን የሰጣቸው ቅዱሳን ቅድም ጌታችን የተናገረው ምን ነበረ? በደቀ መዝሙሬ ስም በነቢያት ስም ያለውም አንዱ እሱ ነው። ቃል ኪዳን ስለተሰጣቸው በቃል ኪዳናቸው እንድንድን በጴጥሮስ ስም፣ በኢሳይያስ ስም፣ በእመብርሃን በወላዲተ አምላክ በተክለ ሃይማኖት ስም ምጽዋትን እንመጸውታለን። የእነሱ ቃል ኪዳን ስላለ በሰማይ እኛ ክብራችን የተዋረደ ኃጢአተኛ ስለሆነ በእነሱ አማላጅነት እንድናለን ማለት ነው። ስለዚህ ቃል ኪዳን የተገባላቸው ቅዱሳን አሉ። በእነሱ ስም እንመጽውት ለማለት ነው። ወስብሐት ለእግዚአብሔር።